ሰላማችሁ ይብዛልኝ ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት በጣም ብዙ ነገር ነው። እዚህ ጋር እንደምታዩት ማርክና ሀይሚ በጣም ያበደ ቪዲዮ ይዘው ይመጣሉ፣ ጠብቁ። በጣም ምርጥ ነገር ነው ይዤላችሁ የቀረብኩት። እዚህ ጋር ደግሞ እንግዲህ ብሩኬን አንድ ሴት prank እያደረገችው ትገኛለች። ሀይሚ ነች እንግዲህ ይህን ሁሉ የምታደርገው። እሷ ስታስመርረው ኧረ ወይኔ ብሎ ሳያበቃ ሌላ ሰውም ይሁን prank እያደረገው ነው። ሌላ ደግሞ ሩታና ፍቅር በዚህ መልኩ እንደ አዲስ ዛሬ ተገናኝተዋል። ያበደ ቪዲዮ ጠብቁ። እዚህ ጋር ደግሞ እንግዲህ ሀይሚና ብሩክ እየቀወጡት ይገኛሉ። በአንድ አይነት ልብስ በ match match በ match ሆነው ነው የመጡት። በቃ አዲስ ነገር እንዳለ እንጠብቃለን። በጣም ምርጥዬ ናችሁ። እዚህ ጋር ደግሞ እንግዲህ ሄሉ እንደ አዲስ ታድሳ ቆንጆ ሆና በአዲስ ነገር ተከስታለች ማለት ነው። እንግዲህ ሁሉንም በየተራ አንድ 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 እያልኩኝ ስለ ሁሉም ሀሳብ አስተያየት እሰጣለሁ። እናንተ ብቻ ቁጭ ብላችሁ ዱቅ ብላችሁ ምናምን ቻናሌን ማየት ቪዲዮ መከታተል ነው ያለባችሁ። ማለት ወደ ቪዲዮ እናልፋለን። አብራችሁኝ ቆዩ። በቅድሚያም እንግዲህ ሀይሚንና ብሩክን ነው ይዤላችሁ የቀረብኩት። እንደምታዩቸው ዛሬ በአዲስ ነገር በአበደ ቪዲዮ መጥተዋል። ብዙ አድናቂዎቻቸውን match ስታደርጉ አንድ ላይ ስትሆኑ እጅግ በጣም ነው የምታምሩት፣ ደስ የምትሉት እያሉ ከውጭ ሀገር እንግዲህ አንዳንድ ነገር እየላኩ እንደዚህ ውብ ሆነው አንድ ላይ አንድ አይነት ልብስ አድርገው እንዲወጡ ወይም እንዲታዩ ቪዲዮ እንዲሰሩ እያደረጉ ይገኛሉ ማለት ነው። ያ ማለት ያው በጣም ለእነሱ ትልቅ ክብርና ፍቅር ስላላቸው ማለት ነውና ያላቸው ነገርም የሚያስቀና ፍሬ የሚያፈራ የሚመስል እስከ መጨረሻው አብሮ የሚሆኑ ወይም ደግሞ የፍቅር ግንኙነት ጀምረው ባለትዳሮች እንደሚሆኑ ስለገመቱ ስላሰቡና ስለተመኙ ነው። ደስ ይላል በጣም እውነት ለመናገር እኔ ማለት አንዳንዴ የሚናገሯቸው ንግግሮች ቢያስፈሩኝም ማለት እኛ እኮ ፍቅረኞች አይደለንም ምናምን ምናምን ሲሉ ባፋቸው ሲያወጡ ትንሽ እንትን ይላለሁ፣ እደናገጣለሁ። ይሄ ነገር እውነት አይሆንም እንዴ ምናምን ብዬ እፈራለሁ። ነገር ግን አብረው አንድ ላይ መሆናቸው አይቀርም። እንዳልኳችሁ ሁለታቸውም የየራሳቸው የሆነ ፕሮግራም እና እቅድ አላቸው። በእቅድ ነው የሚመሩትና እንደውም የሆነ ሰዓት ላይ እኔ ሰምጬ መሞት አልፈልግም፣ እዚህ ባህር ውስጥ ገብቼ ብዙ ህልምና እቅድ አለኝ እያለች ነበረና እሱ ደግሞ እንዴ ብቻሽን ነው እንዴ የምታቅጁ? የብቻሽ እቅድ ያለሽ አስመሰልሽው እኮ ምናምን እያላት ነበረና ያ ማለት ያው አብረን እንሆናለን፣ ለወደፊት ያለውን ነገር አብረን እናቅዳለን፣ አብረን ህይወትን እንመሰርታለን አይነት አባባል ነው። ያው ቃል በቃል እንደዛ ባይለውም ብቻ እኛ የምንፈልገው ነገር እናንተ ተዋዳችሁ ተፋቅራችሁ አንድ ላይ እንድትሆኑ ፍቅርን እንድታጣጥሙ በቃ አንድ ላይ ስትሆኑ ያምርባችኋል። ያንን ነው የምንመኘው እውነት ለመናገር ብዙዎቻችን ማለት ነው። እና ለዛም እንግዲህ እናንተን ለማጋባት ለመዳር ደፋ ቀና እያልን እንገኛለን። እናንተ በሄዳችሁበት መከተል፣ እናንተ ባላችሁበት ሁሉ እየተገኘን እንግዲህ ድጋፋችን እያሳየን እንገኛለን። በተለይ ሀይሚ በጣም የምትወደድ በጣም ምርጥ ልጅ በጣም አስተዋይ ልጅ ነች እና እኔ እንጃ መልካም ህይወት ነው የምንመኝላችሁ ለሁለታችሁም ያማረ ህይወት ይስጣችሁ። ሌላው ደግሞ እዚህ ጋር እንደምታዩቸው ለካ እንደዚህም መሆን ይቻላል እንዴ እስከ ማለት እኔ ራሴን ጥያቄ ጠየቅኩት፣ ወይም ደግሞ ሌላ ሰው ቢሆን ይሄንን ያደርጋል እንዴ ብዬ አሰብኩኝ። ምክንያቱም ሩታና ፍቅር ማለት እጅግ በጣም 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 ብዙ ሰዎች የተጣሉባቸው የተጨቃጨቁባቸው፣ አንቺ ጥፋተኛ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዛ ነሽ፣ በድለሻታል በድለሻታል እንደዛ አይነት ነገር የነበረ ነገር ነበር። ዛሬ ላይ ግን እንግዲህ እንደምታዩቸው በደስታ መጠዋል ማለት ነው። እሷም ፉፉን ይዛ መጣለች። አብርሽ ደግሞ ከሩታ ጋር እየቀወጡት ይገኛሉ። ፉፉና ፍቅርም እንግዲህ ቤታቸው ድረስ ከነ አብርሽ ቤት እንግዳ ሆነው አዲስ አበባ ድረስ በመሄድ እንግዲህ ጥሩ ጊዜ አሳልፈዋል። ቪዲዮን አይታችኋል ማለት ነው። ግን አሁን አስቡት የኔ የነበረ ሰው፣ ፍቅረኛ የነበረ ሰው፣ የምወደው ሰው፣ ለወደፊት የማልመው፣ ለወደፊት የልጆች አባት ይሆናል፣ ለወደፊት አብሮኝ ይሆናል፣ አብሮኝ ይኖራል ያልኩት ሰው በድንገት ግን በሆነ ምክንያት ተጣልተው ወይም ደግሞ በሆነ ነገር ተለያይተው፣ ማንም ማስቀየመ ማንም ችግር የለውም እሱ ያው ግን ተለያዩ። ከዛ በኋላስ እንደ አዲስ ይቅርታ ተጠያይቆ እሱ ሚስት ይዞ እያየችው ደስተኛ ህይወት እየኖረ እሷ አሁን ምን አይነት ስሜት ይሰማታል ብላችሁ አስቡት። እኔ አሁን እኔ ራሴ ብሆን ብላችሁ እስኪ አስቡትና ፍቅርን ብንሆን ብላችሁ አስቡትና የፍቅርን እንትን ጥንካሬ ሳላደንቅ አላልፍም። እግዚአብሔርን ነው ምላችሁ። ማለት አሁን እንዴት ነው ባሌ የምለው ሰው፣ ብዙ ህልም ያለምኩለት ሰው በድንገት ተለያይቶ ከኔ ጋር ከዛ ሌላ ህይወት ጀምሮ በጣም ደስተኛ ሆኖ ሳየው ምን አይነት ስሜት ነው የሚሰማኝ? እኔ በበኩሌ የሆነ ቅሬታ ሊፈጥርብኝ ይችላል። የሆነ ወይ ልቀናም እችላለሁ። ቅናት ያው መንፈሳዊ ቅናትም ሊሆን ይችላል። ግን አላ የሆነ ደስ የማይል ስሜት አለው ብዬ ነው የማስበው እንደ ራሴ ማለት ነው። ግን ፍቅር ያንን ሁሉ ነገር ተቋቁማ የነበረውን ችግር ሁሉ ተበድያለሁ፣ ተጎድቻለሁ ብላ ለብዙ ቀናት ቤቷ ያሳለፈች ሴት ዛሬ ላይ ግን አብርሽ መጥቶ፣ ሩታ ነች በነገራችን ላይ ይህንን ሰላም የፈጠረችው፣ ሳላደንቅሽ አላልፍም። በተለይ ፉፉና ሩታዬ በጣም ነው የምወዳችሁ፣ ያለ ምክንያት አይደለም የምወዳችሁና ሰላም እንዲፈጠር አድርጋችሁ እንግዲህ አብርሽና ፍቅርን አስታርቃችሁ እንደ አዲስ ጓደኛማቾች ሆነዋል ማለት ነው። እሱም ተናግሯል። እኔ በፈለግሽው መንገድ ወይም ደግሞ በፈለግሽ ጊዜ ሁሉ ከጎንሽ አለውኝ፣ በቃ ከዚህ በኋላ ሰላም ወርዷል፣ ሰላም ተፈጥሯል ብሎ አብርሽም ቃል ገብቶላት ነበረ ለፍቅር ማለት ነው። እንደተታረቁ አይታችሁ ከሆነ በደንብ ሰላም ተባብለው በደንብ ከልባቸው ይቅርታ ይቅር ይቅር ተባብለው ህይወትን ጀምረዋል ማለት ነው። ማለት normal ጓደኝነት እና የፍቅርን ጥንካሬ ሳላደንቅ አላልፍም። የሩታንም ድፍረቷን ሳላደንቅ አላልፍም። ይሄ ድፍረት ነው የምለው እውነት ለመናገር፣ ምክንያቱም እንዴት ነው የባሌ የድሮ ፍቅረኛ ex የነበረችውን እንዴት ነው ማለት በዚህ ፍጥነት ከሷ ጋር ሰላም እንዲያወርድ፣ እንዲታረቅ፣ አብሮ ቪዲዮ እንዲሰሩ፣ አብሮ እንዲያወሩ፣ አግዝሻለሁ አግዝሃለሁ እስከ መባባል እንዲደርሱ እንዴት ነው ላደርግ የምችለው? እኔ የማላደርገውን ነገር ነው፣ ይቅርታ አድርጉልኝና በጭራሽ የማላስበው ነገር ነው። የሩታ መልካምነት ደግነት ግን እጅግ በጣም አስገርሞኛል። ብቻ ግን ዋናው ነገር እኔ ሰው ሲጣላ አልወድም፣ ሲጨቃጨቅ አልወድም። ሰላም መፈጠሩ ነው። እንግዲህ ፍቅርም የራሷን ህይወት ትጀምራለች ብዬ አስባለሁ። አብርሽም እንደምታዩት እንግዲህ ደስተኛ ህይወት እየኖረ ይገኛል። ግን እነዚያውን የፍቅር ተምሳሌት መሆን አይችሉም። የምሬን ነው። አሁን እንደው የድሮ በጣም የሆነ በጣም በመጥፎ አስተያየት ነው የሚተያዩት። ለምሳሌ አሁን የድሮ ኤክሷ ካለ ወንድየው ይቀናል ወይም ደግሞ ይደብረዋል ከእሱ ጋር ስታወራ ምናምን። ሴቷም ከሆነች የድሮ ኤክሱ ካለች ከእሷ ጋር ሲያወራ ወይ ደግሞ የሆነ ነገር ሲባል ሚስት ትቀናለች አይደለ? ግን እነሱ ይሄ ማሸነፍ እንችላለን፣ የራሳችን እምነት ነው ዋናው ነገር በማለት እንግዲህ ሩታም ሰላም ፈጥራ እንግዲህ ሰላም ፈጥረው ሁለቱም አንድ ላይ እየሰሩ ይገኛሉ። በጣም ደስ ይላል። እኛ ደስታን ፍቅርን ነው የምንፈልገው። ከዚህ በላይ አስተማሪ ነገር የለም። ከዚህ በላይ አስተማሪ ቪዲዮ የለም። በጣም ትለያላችሁ። ፍቅርም ሩታም እንዲሁም አብርሽና ፉፉም ሁላችሁም ትለያላችሁ። በጣም ምርጥዬ ናችሁ። ትልቅና አስተማሪ ነገር ነው የምትፖስቱልን። ክበሩልን እንላለን። ለእናንተም እንግዲህ ፍቅሩን ደስታውን ያብዛላችሁ። በጣም ምርጥ ናችሁ። ሌላኛው ደግሞ እንግዲህ ውድ የቻናሌ ቤተሰቦች በዚህ ሰዓት እንግዲህ ኤፍሬም እና ብሩክ ምን እያሉ ይመስላችኋል? በተለይ ብሩክ ኧረ ተወኝ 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 እስኪ ተወኝ፣ ኧረ ተወኝ ተወኝ እያለ የሚመስለኝ አስመረሩት እኮ፣ የምሬ ነው። Prank በጣም ነው የሚፈራው፣ በጣም ነው የሚያስደነግጠው። እና ሀይሚን በቃ ወስጄ ባህር ውስጥ ነው የምዘፈዝፋት። እንዴ prank እያደረገች አስቸግራኛለች። የ prank ሰይጣን መውጣት አለበት ብሎ እስከ ቢሾፍቱ ድረስ ይዛት ሄዶ ነበር። አልተሳካም። ወዲያውኑ ተቀየረች። በ5 ደቂቃ ውስጥ በቃ prank አደረገችው። እና እዚህ ጋርም እንግዲህ ኤፍሬም ከጓደኛው ጋር ሆነው ወይ ጉድ እያለ ብሩኬ በቃ እንደዚህ እጁን ይዞ ታዩታላችሁ። እና ቆይ ግን በጣም የዋህ ስለሆነ እኮ ነው ደግሞ prank ወይ የሀይሚ መንፈስ የምሬ ነው። ባለፈው ራሱ ካስታወሳችሁ እንደዚህ ሀይሚ የሆነ ልብስ ለብሳ አሮጊት መስላ ምናምን prank አድርገው ነበር እና በጣም ተጨንቆ ነበረ። ለልጄ ልድር ነው፣ ልጄን ማግባት አለብህ እያለችው ነበረ እና ብቻ ደስ የሚል የሚያዝናና ቪዲዮ ነበር እና ዛሬ ደግሞ ልክ እንደ አዲስ ሌላ ልጅ መጣ prank እያደረገችው ትገኛለች። በቃ እሱ የዋህ ነው ብላችሁ ተው፣ ኧረ ሀይሚ ድረሽለት ተይ አንቺ የጀመርሽው ይኸው እንግዲህ ሌላ ሰው ተተክቶ ብሩክን እያዛጉት ይገኛሉ። ሆነ ለመናገር ደስ ይላል እኮ አንዳንዴ prank በቃ ፈታ ማለት፣ ሁሌ ቁም ነገር፣ ሁሌ የሆነ ነገር ብቻ የሆነ አላ ብቻ ፈታ ማለት፣ ተመልካችንም እናንተንም በራሳችሁ mood ም ፈታ የምትሉበት ቪዲዮ ሲኖር እኔ የምር ደስ ይለኛል። በጉጉት ነው የምጠብቀው። ያኔ ራሱ ሀይሚ በጣም ነበረ ድምጿ፣ አወጣጧ፣ አለባበሷ በጣም አሮጊት ነበር የምትመስለውና ያኔም በጣም አዝናንተውን ነበር። ዛሬ ደግሞ ያበደ ቪዲዮ ጠብቁ። እንግዲህ ኤፍሬም በነገራችን ላይ ይመቸኛል፣ እብድ የሆነ ልጅ ማለት ነው። በቃ እሱ ያለበት ልክ እንደ ሙቤ ነው የማየው። የምር ጨዋታ ይችላል ምናምን ቀልድ ይችላል። ከእነሱ ጋር ሲሆኑ በቃ ጓደኛማቾች እብድ ናቸውና ይመቻችሁ። የዛሬውን ቪዲዮ እኔ እስከማይ በጣም ነው የጓጓሁትኝ። የምሬን ነው የምላችሁ። እናንተም እንደምትጓጉ አልጠራጠርም ማለት ነው። ሌላኛው ደግሞ ውድ የቻናሌ ቤተሰቦች እንደምታዩቸው ማርክና ሀይሚ እንዲሁም ደግሞ የአክስቱ ልጅ ስሟን በትክክል አላውቀውም ይቅርታና ማለት ነው። ብቻ ግን ይመቹኛል እና ዛሬ በአዲስ ቪዲዮ በቃ ሰብሰብ ብሎ ይመጣሉ። ኧረ ቡታጅራዎች ግን በቃ ፍቅር የሆናችሁ ልጆች ናችሁ። እኛን እኮ በቃ በሶስት በሶስት ትላላችሁ፣ ሶስት ነው የሆናችሁብን። እና ሀይሚዬ ሁሉም ጋር ነው ያለች። እውነት ለመናገር እሷ ካለች በቃ ሁሉም ነገር ይደምቃል።
ሁሉም ነገር አለ ብዬ ነው የማስበው። እና እንግዲህ ማርክ ከዛ ድብርት ውስጥ፣ ከዛ ጭንቀት ውስጥ፣ ከዛ መጥፎ ስሜት ውስጥ ወጥቶ እንደዚህ ፈታ ብሎ ከነ ሀይሚ ጋር ከሌሎቹም ጋር ቪዲዮ እየሰራ ይገኛል። በቅርቡም እንግዲህ ከነ አብርሽ ጋርም አንዳንድ ቪዲዮዎችን ብትለቅልን ብትገናኙ በጣም ደስ ይለናል። ከዚህ በፊት የነበራችሁ ፍቅር ደስ ይላል። መጠየቃችሁ ጓደኝነታችሁ ደስ ይል ነበረ። ግን አንተም በነበርክበት ችግር የእነሱም የራሳቸው ችግር ነበር፣ አብርሽና ሩታ። በዛ ምክንያት ትንሽ ተራርቃችኋል። እንግዲህ ተገናኝታችሁ ደግሞ እንደ አዲስ ሁላችሁም አንድ ላይ እንደምናያችሁ ተስፋ እናደርጋለን። በጣም ነው የምታምሩት። ቪዲዮ እንግዲህ እስኪለቀቅ እኛ በተስፋ በጉጉት መጠበቅ ነው ማለት ነው። በጣም ነው የምታምሩት አንድ ላይ። እንግዲህ ሀይሚ ልጅቷን ሾክ ትላታለች። የሆነ prank መቼስ እሷ ባለችበት prank አለ፣ ጨዋታ አለ፣ ድምቀት አለ እና የዩቲዩብም ድምቀት ነች እና ሀይሚዬ እኔ ቆንጆ ዛሬ ደግሞ ምር ብሎባቸዋል እና ይመቻችሁ። እስከ ማታ ቪዲዮን ጠብቁ። ይሄንን ቪዲዮ ከተመቻችሁ ደግሞ like፣ share አድርጉ፣ አይከፈልበትም። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁኝ እና በጣም ነው አመሰግነው። ወደ 10,000 K እየገባን ነው፣ እየገሰገስን ነው። አስገቡን አስገቡን፣ ገፋ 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 እያረጋችሁን ይመቻችሁ።